አባይ ቲቪ የኢትዮጵያ ምርጥ።
አሁን ደግሞ የምንቀጥለው እንግዲህ ወደ እንግዳ ሰዓታችን ነው። ለዛሬ እንግዳ ያደረግንላችሁ እስቲ መጀመሪያ ከታሪኩ እንጀምር። የተወለደው በ1960 ዓመተ ምህረት ነበረ በ4 ኪሎ። በዳግማዊ ሚኒሊክ አንደኛና ሁለተኛ የትምህርት ደረጃን አጠናቆ ወደ አዲስ አበባ ዩኒቨርሲቲ አቀና። ካቀናም በኋላ በ journalism ተመረቀ። ከዛ በኋላ ግን ለኛ እንድናነበው ቅበላ፣ አጥቢያ፣ ኩርቢት፣ በፍቅር ስም፣ መለያየት ሞት ነው እና በርካታ ልብወለድ እንዲሁም ደግሞ ኢ ልብወለድ የሆኑ መጽሐፍቶችን ለኛ አደረሰ። እንግዲህ ለዛሬ እንግዳ አድርገን ይዘንላችሁ የመጣ ነው ታዋቂው እውቁ ጋሼ አለማየሁ ገላጋይን ነው። ጋሼ እንኳን በሰላም መጣ።
ሰላም።
በእውነት ከካሜራ ጀርባ በጣም ተጫዋች ነህ። ቀልዶችን እየሰማን ነበር።
አዎ፣ እኔ ካሜራ መኖሩንም አለመኖሩንም አላውቅም። እንደምኖረው ነው እዚህ የማወራው፣ ለውጥ የለውም።
ሁልጊዜ ራሴን ነኝ ነው የምትለው።
አዎ፣ ጉራ እንዳታስነፊ።
ምናልባት እንግዲህ ጋሼ በቅርብ አዲስ መጽሐፍ የተጠላው እንዳልተጠላ የሚል መጽሐፍ አውጥተህ ነበርና ለየት ያለ ታሪክም ከጀርባው አለ። ከ20 ዓመታት ቆይታ በኋላ የታተመ አዲስ መጽሐፍ።
አዎ፣ በፊት ዝም ብዬ ሳስበው የሙከራ ስራ ይመስለኝ ነበር። ከ20ና 20 ዓመት ሞላው ብዬ ሳስብ 10 15 ምናምን ላይ ሆኜ ለጓደኞቼ እንኳን ስሰጣቸው እንደ ሙከራ እንዲያዩልኝ ነው፣ እንደ ሙከራ ስራ። በኋላ ግን አሁን ወደ 19 ዓመት ምናምን ከሞላው በኋላ መመልከት ሲጀምር እንደው ዝም ብዬ መታበይ ነው እንጂ በዛ ዘመን የነበረውን አለማየሁ እንድንቀው የሚያስችለኝ ምንም ነገር የለም እዚህ ላይ ሳይ። ምክንያቱም የሰራቸው ስራዎች ተጠናቀው የሚፈልገውን ሀሳብ ገልጾ በሚፈለገው ጥንካሬ መጠን እንደውም ከሚፈለገው በላይ ባለው የቋንቋ ጥንካሬ ነው ሰርቶ ያሳየው። የሚፈልገውን ይፈልጋል፣ የማይፈልገውን አይፈልግም እና ራሱን በመግለጽ የጻፈው ስራ ሆኖ አገኘሁት። ከዛ በኋላ መደመም ጀመርኩ። ልክ ዛሬ ሌሎች አንባቢዎች አይተው እንደሚደመሙት ማለት ነው። እና ተደመምኩ እና መቼ ነው ተሰርቼ ያለኩት የሚል ጥያቄ ለራሴ ያቀረብኩ። ዝም ብዬ ስታበይ በየቀኑ እያደግኩ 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 እዚህ ደረስኩ ብዬ አሰብኩ እንጂ እዛች ጋር ነው ተሰርቼ ያለኩት እንድል አደረገኝ። ምክንያቱም እስከዛሬ ከሰራኋቸው 14 መጽሐፎች ጋር በንጽጽር ሲታይ ደክሞ አልታየም። 14 መጽሐፎቹ ሳይጻፉ በፊት የተጻፈውም 14 መጽሐፎች ከዛ በኋላ የተጻፉትን የሚገዳደር ሆኗል ስራው። ስለዚህ በዛች በነበረችው 20 ዓመት ውስጥ የኔ እድገት አጠራጣሪ ነበር። የኔ ማወቅ ፍላጎት መጨመሩና ምናምን ካልሆነ በስተቀር እንደው ወደ ህይወቴ ውስጥ ለማስገባት የሞከርኩት ከ20 ዓመት በፊት ካለው ወጣት ብዙ የጨመረ ነገር አይደለም። አሁን ብልጠት ይጨምራል፣ ኑሮ የጨመራቸው አንዳንድ ማገናዘቢያ ብልጠቶች ምናምን ካልሆኑ በስተቀር ተሰርቼ ያለኩት ይችን መጽሐፍ ስጽፍ ነው።
ትልቅ አባባል ነው። ተሰርቼ ያለኩት ከ20 ዓመታት በፊት ነው። በጣም ይገርማል። ብዙዎቻችን አዲስ ነገርን ለመጀመር ወይም ደግሞ የያዝነውን ነገር ብቁና ሙሉ ነው ብለን ለህዝብ ለማቅረብ ፍርሃት ይኖርብናል። ምናልባትም አዲስ ጸሐፊዎች የሚወጡ ይኖራሉ፣ በራሳቸው ላይ የማያምኑ ወይም ደግሞ እየሰራው ያለሁት ነገር ትክክል ነው ወይ፣ ብቁ ነው ወይ፣ ለህዝብ ይደርሳል ወይ ጥርጣሬ ይኖራል። ስለዚህ የመጀመሪያው ቅድምም ከካሜራ ጀርባ ልጠይቅ ሞክሬ ነበርና የመጀመሪያዋ point ላንተ መነሾ ብለህ የምታስበው ወይም ሰው መነሻ ሊያደርግ የሚችል እስቲ ሀሳብ ካንተ እንጠብቅ።
ያው እንግዲህ ይኸውልሽ በሂደት ነው። የመጀመሪያ ዝም ብለን ስንንገታገት ስንንገታገት ነው የሄድነው። እድሜሽ 14፣ 13፣ 12 ስትሆኚ የያዝሽው ነገር በሙሉ የተባረከ ከሌላው ሰው በሙሉ የበለጠ ይመስልሻል። የጻፍሽው ብቻ ሳይሆን ያነበብሽውም ከሌላው አስበልጦ አንቺን የሚያሳይሽ እንዲህ እንዲህ አድርገሽ መታበይ ተፈጥሮ ውስጥሽ ይጨምራል። ግን እኔ የቱ ጋ ነው ጀመርክ ተብዬ ስጠይቅ እስከዚህ በፊት የምናገራቸው point ኦች ነበሩ። አሁን ግን የ4 ወይም የ5 ዓመት ልጅ ሆኜ መጽሐፍ ይዤ ፎቶ ተነስቻለሁ። ከብዙ የመንደር ሰዎች ጋር አንድ ላይ ከቱሪስት በታች ነበር የተወለድኩት። ከቱሪስት በታች ያሉ መንደሮች ነበሩ፣ ጠላ መሸጫ ምናምን ምናምን። እዛች ጋር ብርድ ልብስ አድርገን ለምን ምክንያት እንደሆነ አናውቅም። ድሮ ካሜራ ይዞ የሚዞር አለ ፎቶ የሚያነሳ፣ እና እዛ ከተንበርክኬ ከስር ነው ያለሁት፣ መጽሐፍ ይዣለሁ። ማን ሰጠኝ በዛች ሰዓት? ወይም ዕጣ ፈንታዬን እዛች ጋር መንገድ አስይዤ ጨርሻለሁ ማለት ነው፣ አይታወቅም። እና የ4 ወይም የ5 ዓመት ልጅ ሆኜ በርከክ ብዬ መጽሐፍ ይዤ ከርክሜ፣ ያኔ ጎረምሳ እያለሁ ከርክሜ ይዣት ነበር እሷም ፎቶ፣ እና የቱ ጋር እንደሆነ ግራ ይገባል። ያችን ካልደመሰስሻት በስተቀር 14፣ 15፣ 16 ስትሆኚ ደግሞ ከጓደኞችሽ የምትሰሚያቸው ተረቶች አሉ። እነዛን ተረቶች ወደ ቤት ከገባሽ በኋላ እንዳትረሺ አንድ ገጽ ሁለት ገጽ ጽፈሽ ታስቀምጫለሽ። ሶስት ገጽ አራት ገጽ፣ አንዳንዴ እስከ 30 ይሞላል የሚነግሩሽ ተረት። ምክንያቱም ልዩ ግንኙነት ስላለን እነሱ ይቅማሉ፣ ይጠጣሉ፣ ያጨሳሉ። እኔ ግን አልቅምም፣ አልጠጣም፣ አላጨስም። እነሱ ጋር ሊወስደኝ የሚችለው ያቺ ተረቷ የሚያወሯት ቀልድ ምናምን ስለሆነች purposely ተጠንቅቀው ይጠብቁኛል። ምክንያቱም አብረን ያገኘነውን ነገር እነሱ ለሚፈልጉት ነገር invest ለማድረግ ማለት ነው። ከዛ እንግዲህ ተነስቼ ወደ ትምህርት ቤት ሄዳለሁ። ትምህርት ቤት ያን ያህልም አይደል። እንደውም አንዳንዴ ወደ ሲኒማ ቤት ነው የሚሄደው በትምህርት ቤት ሰዓት። እሱም ሌላ ነው እንግዲህ። እና እግርሽ አብጦ ጠዋት 3 ሰዓት ከገባሽ ሶስት ፊልም እንግዲህ አንዱ 3 ሰዓት ነው፣ አንዱ 2:30 ነው፣ አንዱ 1:30 ነው። ደግሞ የሚያሳዝነው አዲስ ከተማ ከገባሽ በየ15 ደቂቃው እንትኑ ያርፋል። ያች ፊልም የሚያጠነጥነው እየጋለ ያርፍና ተራግፎ እንደገና በማራገቢያ 15 ደቂቃ ደግሞ እንደገና ይልና በየ15 ደቂቃ 15 ደቂቃ ያልፋል። ያ ፊልም ምኑን አሳየ በዚህ አይነት፣ እና እሱ ሁሉ ጊዜ ይጨርሳል። እና አንዳንዴ 1 ሰዓት ተኩል ነው የምትወጪው ማታ፣ ጠዋት 2 ሰዓት የገባሽ እና ርቦሽ ምን ብለሽ ገና ደግሞ ዱላ ትምህርት ቤት ሊኖር ይችላል። የት ሄደ አሁን ሆነሽ ስታስቢው ልጅ ዝም ብሎ ለትምህርት ቤት ሄዶ ወጥቶ 11 መግባት ሲገባው 1 ሰዓት ሲመጣ ያስደነግጣል። እና እያስደነገጥኩ ነው የኖርኩት ፊልም በማየት።
እና ያው ጥሩ የልጅነት ታሪክ ነው።
አዎ። እና ግን እነዚህ ነገሮች በሙሉ ወደ art ኡ እንድታዘነብይ ግፊት ያደርጋሉ። ከዛ በኋላ ግን ወደ 1981 ምናምን ላይ የባህልና ስፖርት ጉዳይ ሚኒስቴር ለስነ ጽሁፍና ለቲያትር ሰልጣኞች ጊዜ አመቻቸ። እዛ ሄድኩ። ያኔ 260 የኔ አይነት ጎረምሶች እዛ ተሰብስበን ተገናኘን። አንድ አይነት ፍላጎት ያለን፣ እኔም ደራሲ መሆንን ወስኜ ወጥኜ ነው የሄድኩት። እዛ ግን የሚያስደነግጡ ያኔ ታላላቅ የተባሉ ደራሲዎች ሁሉ ይመጡ ነበር እዛ። ደበበ ሰይፉ መጥቶ ስልጠና ሰጥቶናል። ጋሽ አስፋው ዳምጤም መጥተው ስልጠና ሰጥተውናል። ስብሐትም የዛን ቀን መጥቷል። እዚህ የተሰበሰባችሁት መተዳደሪያ ፍለጋ ከሆነ ችግር ነው፣ ድርሰት አያበላም፣ የችስታ ምርጫ ነው ምናምን አለን እሱ ስብሐት። እና አይ እንደው ከችስታነት ጋር አብረን ብንኖር ይሻላል አለን። ከፍ ዝቅ አለን። ደበበ ሰይፉም ደነገጠ ሲያይ፣ እንዴ ይሄ ሁሉ ምንድን ነው አለ። የጠበቀው 20 ሰው ነው፣ 260 ሆነ። አይናችን ብልጭ ድርግም ሲልበት ደነገጠ መሰለኝ። ምንድን ናችሁ አለ። እንደዚህ እንደዚህ ሲል እንግዲህ ይኸውላችሁ 260 ናችሁ። አዎ፣ 10 ጥሩ አንባቢ ቢገኝ ከዚህ ውስጥ አምስት ደግሞ ሂስ የሚሰራ፣ አንድ ጥሩ ደራሲ ከተገኘ በቂ ነው አለ። ያኔም ማደንቃቸው ብዙ እንደ አለቃ የምቆጥራቸው ጓደኞች ነበሩኝ። በቃ እንግዲህ በጓሮ ሹልክ ብዬ ልጥፋ እንጂ ብዬ ወሰንኩ። ያኔ እንደሱ ሲል ደበበ ሰይፉ ግን ተንብዮአል፣ እውነቱን ነው። አምስት ሂስ የሚሰሩ ልጆች ነበሩ። ጋዜጣ ላይ በጣም ጎበዝ፣ ከዛ ስልጠና የወጡ፣ አንባቢዎቹን አልቆጠርኩም። ደራሲው ግን እኔ ብቻ ሆንኩ።
የሚገርም ነው።
አሁን ሲቆጠርና ትልቅ ትልቅ ትንቢት ነው። ሳይንሳዊ ግኝት ነው ወይስ ምንድን ነው? ትንቢት ነው? ምን ታይቶት ነው? ከዛ ከ260 ውስጥ ሁለት እንኳን ያላረገን አይደል? አንድ ደራሲ ከተገኘ በቂ ነው አለ።
እኔ ብቻ ተገኘው መሰለኝ። እንግዲህ አንድ ተደብቆ የሚጽፍ ሌላ ይኖራል።
አይ ግን እንኳንም ተገኘህ ብለናል። ማለት በተለይ ደግሞ ብዙ ስራዎች፣ መጽሐፎች፣ ድርሰቶች ለኢትዮጵያን አንባቢያን ላበረከቱት አስተዋጽኦ እኛም ከልብ እናመሰግናለን። ምክንያቱም አንዳንዴ ለማንበብም እኮ ጥሩ ታሪክ፣ ጥሩ ጽሁፍ ያስፈልጋልና ላደረግከው ስራ እጅግ አድርገን እናመሰግናለን። እንደው ግን ወደ ጥያቄ ሲሄድ በዚህ መጨረሻ ላይ በተጻፈው የተጠላው እንዳልተጠላ የሚለው መጽሐፍን የህዝቡ ምላሽ ምን ይመስል ነበር? እንዴት አየኸው? ከህዝቡ የተሰጠ አስተያየቶች ካሉ እስኪ።
እንግዲህ ጥሩና መጥፎ እያለን አንከፍልም። ከማን አንጻር ነው መሳተፍ በራሱ መጽሐፉን እንግዲህ ይኸውልሽ invest የሚደረገው ብዙ ነው። መጽሐፉን ትገዣለሽ በብር፣ ታነቢያለሽ በጊዜ፣ ታስቀምጫለሽ shelf አይደል በቦታ፣ እና ይህን ሁሉ ይጠይቃል አንድ መጽሐፍ። እነዚህን ሁሉ አሟልተው ተሸጦም ተውሰውም ምንም ብለው ምንም ብለው ያነበቡ ሰዎች ደግሞ ስሜታቸውን ለመግለጽ ወደ ሚዲያ ሲሄዱ ሌላ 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 commitment ነው ለስነ ጽሁፉም ለኔም። ስለዚህ አንዳንዴ እንደው ላጥ ብሏቸው የተሳደቡም ቢኖሩ ያው እንደ feedback ነው የምቆጥረው። አቅፎ ከመሳም ያው ነው፣ አንድ ነው፣ ልዩነት የለውም። ምክንያቱም መጽሐፉ የቀሰቀሰውን ስሜት ነው ሰውየው የገለጸው። ስለዚህ የሚሳደቡ ነበሩ፣ የሚናደዱ ነበሩ። ጥሩ ነው። በራሱ ያንንም መግለጽ ንጽህና ነው ብዬ አስባለሁ። የተናደድሽ በይበልጥ ከመውደድ፣ በእኛ ባህል ደግሞ ከመውደድ ይልቅ መጥላትንም ለመግለጽ የሚያበረታታ አይደለም አኗኗራችንም ባህላችንም ነው እና እሱን ገርስሰው አልፈው ጥላቻቸውን ሁሉም ሰው በሚያየውና በሚሰማው መልክ መግለጻቸው ራሱ የሚያስወቅሳቸው ሳይሆን የሚያስወድሳቸው ነው።
የሚገርመው ከዚህ አባባል አሁን ካልካት ይቅርታ አቋረጥኩ እንጂ ከዚች አባባል ሁለት ነገር እንማራለን ይመስለኛል። እኛም አቅፎ መሳምም መስደብም ሁለቱም አስተያየት ናቸው እንጂ ስሜትን express ስላነበቡት ስለተረዱት ሀሳባቸውን express ያደረጉበት መንገድ ነው እንጂ personalize አታረጉም ወይም ወደ ግል አትወስደውም ማለት ነው።
ያው እንወረውረዋለን እንቀደዋለን ያሉ አሉ። እንግዲህ ከሶስት አንድ ነው የነፈጉኝ ማለት ነው። ገንዘባቸውን አውጥተው ገዝተዋል፣ ጊዜያቸውን አውጥተው አንብበዋል።
ሼልፏ ላይ
ሶስተኛ ግን ቦታ መስጠት ነው ያልፈለጉት። እቺ አንድ ሶስተኛ ደግሞ የምታስወቅስ አይደለችም እና ይጣሉት፣ ጥሩ ነው።
እኛ እናነሳዋለን።
እሱም Feedback ነው። ይቅደዱት፣ ጥሩ ነው። እሱም feedback ነው። ያቃጥሉት፣ እሱም feedback ነው። የሚገልጹበት መንገድ ወይም ካፋቸው የሚወጣው ነገር በቃ አላረካ ሲላቸው ነው ወደዛ የሚሸጋገሩት። ጥሩ ነው ቀናኢነት። ምክንያቱም የሚወዱትንም ነክቼባቸው ይሆናል በዛ መንገድ እንዲንጨረጨሩ ያደረጋቸው። ግን ልብ ብለን ማየት ያለብን ትውልድ የሚሰራው እንደዚህ ነው። የሚሰማውን እንዲገልጽ በመፍቀድ ነው። የሚሰማውን እንዲገልጽ የተፈቀደለት ትውልድ ደግሞ ሌላው የሚሰማውን እንዳይፈቅድ አይከለክልም። ይሄ ትልቅ ተስፋም ነው። ወደፊት በሚኖር በብዙ ውይይቶች መሀል፣ በብዙ የአገር ጉዳይ፣ ብዙ የእምነት ጉዳይ፣ በብዙ የቤተሰብና ሰውን የሚወክል ጉዳይ ላይ ሰው የፈለገውን እንዲገልጽ እድል ያመቻቻሉ። ዛሬ የተፈቀደላቸው ልጆች ዛሬ ዱላ እንኳን ይዘው ቢወጡ ቀስ በቀስ ዱላዋን ይጥሏታል። ከዛ በኋላ ዱላ ይዞ የሚወጣውን ይገስጻሉ። ወደ መልካም የጠረጴዛ ዙሪያ ውይይት ይሰባሰባሉ ተብሎ ይታሰባል። ትልቁ የእድገት መነሻም እሱ ነው። የለውጥ መነሻም እሱ ነው። ኢትዮጵያን መልኳን የሚቀይረው ይሄ ነው እንጂ ሌላ ሌላው አይደለም።
ሀሳብን መተቸት መራሱ አንድ የአዋቂነት ምልክት ነው።
አዎ፣ ሀሳብሽን ይዘሽ መውጣት። ለምንድን ነው ዝም የምትይው? መጽሐፉን አንብበሻል አይደል? የተሰማሽ መጥፎ ስሜት አለ። ያ ስሜት ለምን አይወጣም? የአደባባይ ላይ መልክሽን ስለሚያጠፋብሽ ሊሆን ይችላል። ለሱም የሆኑ የተቆጠቡ ምናልባት እንደው ፌስቡክ ለእናንተ አይፈቅድም። የዛሬ የተሰማችሁን ወይ ጉድ ብላችሁ ብቻ ትገልጻላችሁ። ድሮ ቢሆን እዛ gatekeeper አሉ፣ ጋዜጣም ላይ ሬዲዮም ላይ የሆነች ነገር ሲሆን ያችን ቁረጣት ይባባላሉ። አሁን ያ እድል የለም።
ወዲያውኑ እጅህ ላይ ያለው ሚዲያ ስለሚሆን ቶሎ ጽፎ የተሰማ ይገለጻል እና ያ የአደባባይ መልክ ሊሆን ይችላል። ያ ጉዳት ነው። ግን ተጠንቅቆ የጻፉትን ነገር አሳድሮ በነጋታው አይቶ ሚዲያ ላይ መልቀቅ ደግሞ የተሻለ ጥሩ ይሆናል፣ ለማገናዘብም ማለት ነው። መልካችን ያልሆነው ነገር በንዴት ሊወጣ ይችላል። እኔ ራሴ ከስድብ ጀምሬ ልጽፍ ሞክርና ቆይ እስቲ ብዬ አሳርፋለሁ። ምክንያቱም ወር፣ 2 ወር፣ አንድ አመት ይፈጅ ነበር በእኛ ጊዜ ጋዜጣ ላይ ጽሁፍሽ እንዲወጣ። Editor ኡ ያያል፣ ከዛ መሳቢያ ውስጥ ያስቀምጣል። ከአንቺ የሚበልጡ ትላላቅ ሰዎች አሉ፣ እነሱ ይጽፋሉ። የእነሱን ያስቀድማል ያስቀድማል። አንድ ቀን ሰንፈው ያልጻፉ ቀን ያችን ይመዛል። እና አንዳንዴ በአመት ነው ጽሁፍሽ ጋዜጣ ላይ የሚወጣው።
ምናልባት
የኛ ግን በቃ በደቂቃ እዛችሁ ወይ ጉድ ብሎ ይለቃል። እሱ የራሱ ጉዳት አለው።
ደራሲ በተለይ ደግሞ አሌክስ ሲጽፍ ብዙ ጊዜ የዛን የደራሲውን ማንነት እዛ መጽሐፉ ላይ ማግኘት ይቻላል። ምክንያቱም ሰው ልጅ የሚጽፋቸው ነገሮች በፊት ላይ ያጋጠሙትን ነገሮችም ሊሆን ይችላሉ። ሳያቅም ይሁን አውቆ የሚጽፋቸው ነገሮች ብቻ የዛን የደራሲውን ማንነት የተወሰነ የመግለጽ አቅም አላቸው እና ይህንን የተጠላው እንዳልተጠላ የሚለውን መጽሐፍን ደግሞ ስናነብ በተለይ በእኛ ሀገር በርካታ ለሃይማኖታዊ የሆኑ ሰዎች ባሉበት ወይም ደግሞ ለሃይማኖታቸው ለእምነታቸው ትልቅ ቦታ የሚሰጡ ሰዎች ያሉበት ቦታ ላይ ልክ ይህን መጽሐፍ ስታወጣ አብዛኛው ሰው የተቸውም ወይም ደግሞ ብዙ ሰው ቅሬታም የተወሰነ ነገር አንብቦ የተሰማውም ያቺ የሚወዳትን ትልቅ ቦታ የሰጣትን ነገር የነካች ስለመሰለውም ጭምር ነው። እና ለእኔ ጥያቄ የሚሆንብኝ እስቲ አሌክስ በሃይማኖቱ ዙሪያ እንዴት ነው ይህንን መጽሐፍ ሲጽፈው ምን ተሰምቶት ነበር? በእምነቱም ዙሪያ በነበረው፣ ምክንያቱም ለፈጣሪ የምሰጠውን ቦታ አለና ለዛ የሰጠው ቦታ ምን ነበር ይሄ መጽሐፍ ስትጽፍ?
አዎ፣ ይኸውልሽ አሁን ሰው ሲያስብ ነው ልቡም እግሩም ሌላውም ነገሩ መለኮታዊ የሚሆነው እንጂ ሲከውን አይደለም። ሲከውን ደካማ ነው። ከድመት ጋር እንኳን ታግሎ አያሸንፍም፣ እንኳን ሌላው ቀርቶ ማለት ነው በአካል ሲመጣ። ምክንያቱም የማሰብ ብርታት ነው የተሰጠን እንጂ የመከወን አይደለም። እነዚህ አንዳንዴ እንደ አክሱም ያሉ እንደ ፒራሚድ ያሉ ስራዎች ተሰርተው ስናይ ከሰው አቅም አይተን ነው የምንደነግጠው። ግን ከነዛ ጋር የሚወዳደሩ ሀሳቦች ነበሩ ያኔ የፒራሚዱን ያህል የሚያስደንቁ። የሰው ልጅ ሲያስብ ነው ጉልበት ያለው እና ሲያስብ ከማይገዳደረው እግዚአብሔር ጋር እንኳን confront ያደርጋል። አየሽ፣ መጽሐፍ ቅዱስንም ስትመለከቺ እንደ ዕንባቆም አይነቶቹ እንደ ያዕቆብ አይነቶቹ ሰዎች እግዚአብሔርን ተገዳድረዋል። በአካል አይደለም፣ በሀሳብ ነው። ካልባረከኝ አልለቅም ማለት ነው ማለት ነው። አልባርክም ቢል አይለቀውም ማለት ነው አይደል? የማይለቀው በምንድን ነው? በአካል ነው። በአካልማ ስናየው ገና የጨው አምድ እንደምንሆን ይታወቃል። አሉ ብዙ story ዎች አይደል? እግዚአብሔር በሙሉ አይን የሚታይ አይደለም ይሉሻል። በሙስሊም እንደሱ ነው። እና ካላሳየኸኝ አላሉ ሙሳ ነው መሰለኝ፣ አንዴ ካላየው እግዚአብሔር ተው እኔን አይቶ የተረፈ የለም ተባለ። አልሰማም ሲል ያችን ተራራ ያት አሉት ጉብታዋን፣ ለእሷ አገለጣለሁ አንተ ተራራዋን ያት ተባለ። ተራራዋን ሲያያት እግዚአብሔር ሲገለጥላት አመድ ሆነች። አመድ አይደለም ከሰል ሆነች። ያችን ነው የሚኳሉት። አየሽ እግዚአብሔርን የተገለጠላት ከሰል የሆነችው ጉብታ። እና ሰው ምንድን ነው? ከሰባተኛ ፎቅ ላይ እንኳን ሆነች ስታዩ እኮ ኢምንት ነው፣ ጉንዳን ነው አይደል? በአካል ካየሽው፣ በሀሳብ ግን ግዙፍ ነው። እግዚአብሔር ራሱ ከኛ እንደ አንዱ ሆነ ብሎታል የሰው ልጅ። ለምን ማሰብ ሲጀምር ነው ሲፈቀድለት፣ ያችን በለስ በልቶ ሲፈቀድለት ከእኛ እንደ አንዱ ሆነ። እግዚአብሔር ነው እኮ እንደሱ ያለው። ግን በአካል ሮጠን ልናጠግብ አይደለም። በጡንቻችን እንደዚህ ተማምነን ስበን ጎትተን አይደለም። እንደተባለው ለሌሎቹ የተሰጣቸው ይበልጣል። ጥፍር፣ ቀንድ ምናምን ምናምን የተሰጣቸው እንስሳት መግቢያ ሊያሳጡን ይችላሉ ማሰባችንን ካልተጠቀምን። እና ይሄም ልቦለድ ከእግዚአብሔር ጋር confront የሚያደርገው ያደርጋል ተብሎ ከታሰበ Confront የሚያደርገው የሰው ልጅ የሀሳብ ምጥቀት መሰረት አድርጎ ነው እንጂ የአካል አይደለም። እኔማ ከንቱ ነኝ አይደል? የሆኑ ኪሎዎች አሉ፣ አጥንት፣ ስጋ ምናምን፣ እነሱ ዝም ብለው በተወሰነ ጊዜ ውስጥ ሊጠፉ የተዘጋጁ ናቸው። ሀሳብ ግን ለሰው ልጅ የተሰጠው ከእግዚአብሔር ትንፋሽ ጋር የሚገዳደር ነው እና ደግሞ አዲስ ነገር አይደለም። እግዚአብሔርን ርዕሰ ጉዳይ አድርጎ መከፋትን መግለጽ፣ መጎዳትን መግለጽ እንደውም ስንገልጽ ነው እኮ ይኖር ነው። የመጽሐፍ ቅዱስ ታሪኮችም ውስጥ ስትመለከች ይሄ ነው። እግዚአብሔር ላይ መከፋት ያላቸው ሰዎች ኢዮብ ብሏል እኮ አይደል? በቃ ተሳደብና ሞት ተብሏል አይደል? ተሳድቦ መሞት አለ ለካ፣ አካል እንደ ወጥመድ ሲሆንብሽ ማለት ነው። እና ሌሎቹም ሌሎቹም እነ ዕንባቆምም ምንም ምንም አንተ ያለህበት ቦታ እያሉ እንትን ማለት አሉ። በእኛ ደግሞ ነባር እውቀቶቹም ውስጥ አሉ። አህያ ነጂው አህያው አንዱ አህያ ስትበላበት በቃ ለዚህ ዓለም ገዢም አምላክም የለውም አለ። ያቺ አንድ አህያ የገቢው ምንጭ የሆነችው አህያ ስትበላበት ማለት ነው። እና በአህያም ተክተሽ እግዚአብሔርን ትጠይቂያለሽ። ለምን አዲስ ሆነ? ዘመናዊ ልቦለዳችን ውስጥ አዲስ ነገር ስለሆነ ነው እንደዚህ ለጥንካ እንትናችንም ድጋፋችንንም ተቃውሟችንንም ለመግለጽ ያስገደደው።
በእርግጥ እኮ አነጋጋሪ መሆኑ የሚጠላ አይመስለኝም አይደል?
እና ምናልባት ደግሞ እነዛም ሰዎች ልክ ናቸው። እግዚአብሔርን የሳሉበት መንገድ እኔ በሳልኩበት ላይሆን ይችላል። እንደውም አንዳንዴ የእነሱን መከላከል የሚጠብቅም ሊሆን ይችላል፣ አይታወቅም።
እንግዲህ ህዝቡ
እና አምላካቸውን ለመከላከል ሞከሩ፣ የተጠቃ ባይሆንም እስኪ ተውት እያለ እኔን የሚያዳምጥ ይመስለኛል አንዳንዴ።
እውነት ነው
እስቲ ቆይ አንተ ረፍ፣ ቆይ እስቲ ይበል እስቲ እና ልበሰፊ ነው ብዬ ነው የማስበው።
በእምነትና በአስተሳሰብ ሁላችንም አንድ አይነት እንሁን ማለት እንግዲህ የማይቻል ነገር ነው አይደል?
አይሆንም።
በአመለካከትም
እንደውም ከቻለን ይኸውልሽ በፊት የነበሩ ፈርዖኖች፣ ነገስታት ምናምን ህዝቡን አንድ አድርጎ ለመግዛት ሲሉ አንድ አምላክ entity ፈጠሩ እንጂ አንዳንዴ ለእያንዳንዱ ሰው አንዳንድ አምላክ ሳይኖረው አይቀርም። ራሱ የሚገነዘበው ልቡ ውስጥ የሚያኖረው ምናምን የሚለው ይኖራል። ግን ይሄ አያስተባብርም። ጠላት ሲመጣ በአንድ አምላክ ስም ልታዋጊው አትችይም አይደል? ችግር ሲመጣ በአንድ አምላክ ስም ካልገሰጽሽው በስተቀር ወደዛች ወደ የሚያስፈልጉት መንገዶች ላይገባ ይችላል። ስለዚህ በፊት የነበረው ብዙ አማልክቶች ነበሩ እኮ አይደል? እነዛ ብዙ አማልክቶች ህዝቡን እየበታተኑ ሲያስቸግሩ ነው አንድ አምላክ monoism የሚባለው አንድ አምላክ ላይ ትኩረት ተደርጎ እንደገና መሰራት የተጀመረው እንጂ በፊት መዓት ናቸው።
የፀሐይ፣ የጨረቃ፣
የሞት አለ፣ የወይን ጠጅ ሁሉ አለ፣ የሙዚቃ አለ፣ አምላክ አለ፣ ምን አለ፣ ምን አለ፣ ምን አለ። አሁን እንኳን ህንድ ስንሄድ ሶስት ናቸው። አንዱ የልደት ነው፣ አንዱ የህይወት ነው፣ አንዱ የሞት ነው። አብዛኞቹ ከልደትና ከህይወት ይልቅ ወደ ሞቱ ያዘነብላሉ። ምክንያቱም ልደትም ሞትም ተጠናቋል። የሚቀረን ሞት ነው አይደል? እዛ ላይ ያለውን አምላክ ብንፍ እንትን ብንል ይሻለናል፣ ብንለማመን ይሻለናል ብለው በአንድ ከተማ ውስጥ 200፣ 300፣ 400 ቤተ መቅደስ አለ ለሞት። ለህይወትና ለልደት ግን አንድ ወይ ሁለት ቢኖር ነው። ስራውን አጠናቋላ። እና ወደ አንድ ስታመጪው ደግሞ አንድ አምላክ ለልደትም ለህይወትም ለሞትም ይሆናል። ያኔ ህዝቡ ተባብሮ አንድ ሆነ ማለት ነው። አንድ የማድረግ በኢራን ውስጥ ተሞክሯል ከሙሴ በፊት። ሌሎች ሌሎች ሀገራትም ሞክረዋል። አምላክን አንድ አድርጎ በዛ አምላኩ ስር የተደራጀ አንድነቱን የጠበቀ ህዝብ ለመፍጠር ማለት ነው።
እንግዲህ ይህንን ሀሳብ በተጠናከረ መልኩ ማየት የሚፈልጉ በተለይ ደግሞ በጋሼ አለማየሁ ገላጋይ የተጻፈውን ይህንን የተጠላው እንዳልተጠላ የተሰኘውን መጽሐፉን በእጁ ላይ የሚገኛል። እስቲ ለተመልካቾች አሳይልን መጽሐፏን።
አይተውታል፣ አይተውታል።
ላላዩት ላላነበቡት እንጋብዛለን። ያለን ሰዓት አጭር ባይሆን ኖሮ ከጋሼ ጋር ጨዋታው የማይጠገብ ነው። እንዲሁም ደግሞ የሚያነሳቸው ሀሳቦች በራሱ እዚህ ቁጭ ብለን እንኳ በምናበ ህሊናችን ሌላ ቦታ የሚወስዱ ናቸውና በሰፊው መልሰን እንግዳችን እንደምትሆን ባለሙሉ ተስፋ ነን። ጋሼ እጅግ በጣም ነው የምናመሰግነው አክብረህን እዚህ ስቱዲዮ ድረስ ስለመጣ።
አዎ፣ እኔም አመሰግናለሁ በጣም።
ተመልካቾቻችን እንግዲህ እንደተመለከታችሁት ነበር የእንግዳ ቆይታችን። የቅዳሜ ልዩ የሆነው የእንዝርት ፕሮግራማችን ይህንን ይመስል ነበር። ሰፋ ባለ ፕሮግራም በሌላ ጊዜ እንግዳ እንደምናደርግላችሁ በድጋሚ ቃል እየገባን እንግዲህ ውድ ተመልካቾቻችን የእንግዳ ሰዓታችን ይህንን ይመስል ነበረ። የተጠላው እንዳልተጠላ የተሰኘውን ይህንን መጽሐፍ እንግዲህ ሁላችሁም በዚህ ክረምት ትንሽ ጎብኘት እንድታደርጓት እንመክራለን፣ እንጋብዛለን። አይደለ? አወዛጋቢ ነው የሚሉ አሉ፣ ደስ ያላቸው አሉ፣ ትንሽም የተከፉ አሉ። ምን ይመስላል የሚለውን እስቲ የግል ሀሳባችሁን እናንተም እዩትና በዚህ ፔጃችን ላይ አስተያየት ስጡበት። አሁን የእንግዳ ሰዓታችን አልፏል።